ሬቲዮ ሚዲያ በጥቅምት 13 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ኢትዮጵያውያን ሰብአዊ መብታቸው እንዲጠበቅ ክትትል እየተደረገ ነው። የዜጎች ሰብአዊ መብት እንዲጠበቅ አስፈላጊው ክትትል እየተደረገ መሆኑን በሳውዲ አረቢያ ጅዳ ከተማ የሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት ገልጿል። ቆንጽላ ጀነራል አብዱ ያሲን በጅማ የሚገኙ እስር ቤቶች በተለያዩ ምክንያቶች በሕግ ጥላ ስር የሚገኙ ኢትዮጵያውያን ዜጎችን መጎብኘታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ለኢዜአ በላከው መግለጫ አስታውቋል። የኢትዮጵያውያን ሰብአዊ መብት በማስከበር ያሉበትን ሁኔታ መከታተል የቆንጽላ ጽሕፈት ቤቱ ዋነኛ ተግባር እንደሆነ ተገልጿል። ቆንጽላ ጀነራሉ በደሃባንና ሺሜሲ የተባሉ ማረሚያ ቤቶች በመጎብኘት በተለያዩ ምክንያቶች ታስረው የሚገኙ ዜጎች አያያዝና የእስር ጊዜያቸውን ያጠናቀቁ ታራሚዎች ሊፈቱ በሚችሉበት ዙሪያ ከማረሚያ ቤቱ ኃላፊ ጋር ተወያይተዋል። እንዲሁም ከታራሚዎች ጋር በነበራቸው ቆይታ ጽሕፈት ቤቱ አስፈላጊውን ክትትልና በሚያስፈልጋቸው ጉዳይ ላይ ድጋፍ እንደሚያደርግና ከጎናቸው እንደሚሆን ገልጸዋል። የዜጎችን ሰብአዊ መብት ከማስጠበቅ አኳያ ቆንጽላ ጽሕፈት ቤቱ አስፈላጊውን ክትትል አጠናክሮ እንደሚቀጥልና ክትትል እንደሚያደርግ መናገራቸውን የቃል አቀባይ ጽሕፈት ቤቱ መረጃ ያመለክታል ሲል የዘገበው ኢዜአ ነው።